ለኢትዮጵያ ሕዝብ ሳይሆን ሀጂ እኔ እንጃ ለዓለም ሁሉ የሚያስፈልጉ ሰው ናቸው። ምክንያቱም በቃ ትልቁ ነገራቸው ምንድነው? እሳቸው የሰው ልጅ ነው። በቃ የሰው ልጅ ክብር እንዳለው፣ ሰውነት እንደሚቀደም፣ ሃይማኖት፣ ሌላ ስልጣን፣ ዘር፣ ጎሳ ምናምን ሳይሆን የሰው ልጅ በሰውነቱ ብቻ በአዳም ዘርነቱ ብቻ ሊከበር ይገባል የሚሉ ሰው ናቸው እና የእሳቸው አይነትን ፈጣሪ እንዲያበዛልን መቼም መለመን አለብን። እሳቸውንም ትልቅ እድሜ እንዲሰጣቸው ጤናቸውን እንዲጠብቅልን መለመን ያለብን ይመስለኛል።
ሙፍቲ የሕይወታቸው ደስታና ሐዘን ጊዜያትን ያስታውሳሉ።
እኔ በወቅት የምደሰተው የሚያስደስተኝ ምንድን ነው ብትሉ እዛ ዒልም ላይ የነበርኩበት የደረስነት ሐለት አሁን የሚያስደስተኝ። ሁለተኛ እኔ በህይወት የዒልም ነው የሚያስደስተኝ፣ ዱዓ ነው የሚያስደስተኝ። የመሸይኾች የምንቀመጠው ዱዓ አለ ዚክር እያልን ያ ነው የሚያስደስተኝ። እዛ ዓለም ላይ ሌላ ደስታ የለኝም። እኒህ ነገሮች ናቸው የሚያስደስቱኝ። ቤት አያስደስተኝ፣ ገንዘብ አያስደስተኝ፣ ሌላ ምንም የሚያስደስተኝ ነገር የለም። የሚያስደስቱኝ እኔ ናቸው። የሚያስከፋኝ ብዙ አለ። ዋናው ያስከፋኝ አዲስ አበባ መቀመጤ ነው። በህይወቴ እንደ ያስከፋኝ የገጠመኝ አዲስ አበባ መቀመጥ፣ ከዚህ የበለጠ የሚያስከፋኝ የለም። ምክንያቱም ዑለማ ሆኖ ለመቀመጥ አይቻልም አዲስ አበባ። የሀገራችን ዑለማ ከሰው ጋር ግንኙነት የለውም። ሙተአሊሙን ያቀራል፣ ለሶላተል ጀናዛ ይወጣል፣ ለመውለድ ይወጣል፣ ለሌላ ይወጣል። ሰው ጋር ቅራኔ የለውም። ተአኺራ በቀር ሌላ ተፈኩር የለውም። ተዒልም በተቀር ሌላ ተፈኩር የለውም። ተዛ ሌላ ያለው ሚስት ማግባቴም ያስከፋኛል፣ ልጅ መውለዴም ያስከፋኛል። አላህ ቀደረውና እኔ አልፈለኩም። ዙህድ የሚባል አለ በዚህ በእኛ በዑለሞቹ አካባቢ አለማግባት፣ አለመውለድ፣ ዱንያ አለመፈለግ አለ። እኔ የዛ ሰው አንዱ ነበርኩኝ። ምልኩስና ማለት ነው። ጣርቃንነት እኮ በእኛም አለ። አለማግባት አለመውለድ ያለ። እኔ ተነዛ አንዱ ነበርኩ። አዲስ አበባ ትመጣ የውጭ ባልተቤት የልጆች እናት እሷ ናት። ደግሞ አንዷን ፈሪ ነች፣ ጥሩ ሰው ነች። እንዳጋጣሚ ያጋጠመኝ ለዱንያ እንዲህ የጎደለ የጠፋ ተአኺራ በተቀር ሌላ አንድ ሰው ጋር ልጅ እንኳን እንዲቻ አድርጋ ተማታ ተሳድባታለች። ልጆቿን የራሷ ልጅ እንደ ያለች ሚስት ነው የሰጠኝ። እንግዲህ ለቀብር ብቻ ደህና ቦታ እንዲያደርግልኝ ነው የምመኘው። ሌላውን ጨርሻለሁ። አኺራ እንዳይቀጣኝ ልጆችን አላህ እንዳይቀጣብኝ ይህ ነው ፍላጎት። ይሄ
የማህበረሰቡ አባት የሆኑት ሰው 11 የሥጋ ልጆች አሏቸው። 9ኙ በሕይወት ይገኛሉ። የቤተሰቡን አባትነት ጉዳይ በአንደበታቸው እንዲህ ይገልጹታል።
ወላሂ እንግዲህ የሚጠየቁት ልጆች ነበሩ። እኔ ሳልሆን የአባታችሁ እንዴት ያለ አባት ነው ነበር የሚባሉት። እዛ አልመጡ ሆነ እንጂ ለልጆች አባት ብቻ ሳይሆን ለደረሶች ለተማሪዎችም ጥሩ ሰው ነኝ ነው የምለው። ሴቶችም ጠንካሮች ጎበዞች ናቸው። ወንዶችም ጠንካሮች ጎበዞች ናቸው። እናታቸውን የሚወዱ የሚያከብሩ፣ እኔን የሚያከብሩ ጥሩ አባት ነኝ ይመስለኛል ማለት ነው። ይመስለኛል ብዬ ላስቀምጠው።
ያው እንደ ቤተሰብ ስንገልጽ ሀጂ በባህሪያቸው ዲሞክራት ናቸው። ከሸሪዓ ውጭ ባለ ነገር flexible ናቸው። ለምሳሌ ከልጆች ጋር እንደ ልጅ፣ ከወጣት ጋርም ወርደው እንደ ወጣት፣ ከመሰሎቻቸው ጋር ሲሆን ደግሞ ያው እንደዛ ነው የሚሄዱት እና በጣም ጥሩ አባት ናቸው። ከምንም በላይ ያው ወላጅ ከሚነግረን እና ከሚያስተምረን በላይ የሚያደርገው ነገር ስለሆነ የሚመራው እያደረጉ ነው ያሳዩ። አልሐምዱሊላህ ጥሩ አባት አለኝ። በዚህ በጣም ደስተኛ ነኝ።
ከ8 ዓመታቸው ጀምሮ ረመዳንን የጾሙት ሙፍቲ የከተማ ጾም ከገጠሩ ጋር ሲነጻጸር ቀላል ነው ይላሉ። በተለይ የገጠሩ ግብርና ሥራ ፈታኝ ጊዜ እንደሆነ በማውሳት።
እዚህ የረመዳኑ የአዲስ አበባ ረመዳን በጣም ሳህል ነው፣ በጣም ቀላል ነው። ስለ ጦምም አይቆጠር። እንግዲህ ማታ ተራዊህ እንሰግዳለን፣ ለጥቅም ተራ ቁርአን እንቀራለን። ከዛ በኋላ ዱዓ እንቀመጣለን። ተወሰለ ሶለዋት እንላለን 9 ድረስ። 9 ሲሆን አውራድ የሚባል አለ፣ አውራድ ይገባል። 10 ሰዓት ድረስ። 10 ሰዓት ማሰሪያ እንበላለን። ስንል ይፈጅራል። ተሱብሕ በኋላ ደግሞ አውራድ የሚባል አለ፣ ዚክር ሙተዓሊሞቹ ያን ይላሉ።
ያን ብለው ተዛ ዙሁር ድረስ ነው የሚያርፉት። ጦማችን በዛ አይነት ነው የምንጦመው። ቀንም ሰው ጋር መገናኘት የለም፣ ሰው ማማት የለም፣ ሰው ነብይ ማየት የለም። አሁን እኔ እየተዋዋቅኩም የኔ ጦም የማይመስል ሌላው ተቆጥቦ ስነ ስርዓት ይዞ ነው የምጦመው። አሁን ደረሶቹ ተዝቼ አይወጡም፣ ሌሊትም ቀንም ተይ አይወጡም። መፍጠሪያቸውም እዛው ሆነው ማሰሪያቸውም እዛው ሆነው ዱዓቸውን ያደርጋሉ። ቀን ቁርአን ይቀራሉ፣ ሰውም ጋር አይገናኙም። ያ ጦሙ የገጠሩ ነው። የገጠሩ ጦም አጨዳ እያጨድን በአጨዳ ወቅት እንጦማለን። በሐራራ በውጭ ወቅት እንጦማለን። በጣም ጥሙ አለቅጥ ይጠናል። ራብ እንኳ ሳይሆን ጥሙ በጣም የጠና ነው። በእንትንም ጊዜ በአረምም ጊዜ ደግሞ የእጃችን አስሩ ይፈነዳል ስናርም፣ በዛም ጊዜ እንጦማለን። ያ እንደዛ ያለው ጦም ሌሊትም እንቀመጣለን፣ ቀንም በግብርና በስራ ላይ ነው የምንሆነው። ያ በጣም ሸዲድ የሆነ ጦም ነው። አላህ ዘንዳ መቼም የገበሬን ጦምና የከተማን ሰው ጦም እኩል አያደርገውም። እኩል ይሆናል ብላችሁ እንዳትጠራጠሩ። የእናንተ ቀላል ነች፣ ሰህል ነች፣ የነዛ ሸዲድ ነው። በነዛው ሰበብ አላህ መቼም በረሕመቱ ያስገባን ይሆናል ጀነት።
በየትኛው መድረክ ተቀዳሚ ሙፍቲ ሲገኙ ባለባበሳቸው ይለያሉ። ከገጠሩ ዛዊያ እስከ ከተማው መስጂድ ድረስ ልዩ ገጠመኝ ስላለው አለባበሳቸውም ያውሳሉ።
አለባበሴ አንድ ሐል ነው የኔ አንድ ነው። ያቸው ቀሚስና ጋቢ ነው የሚለብሱት፣ ኮትም አይለብስም። ቀሚስና ጋቢ ብቻ ነው የሚለብሱት። ያ ተሆነ ወታደር ሆነ ነው። ከተማ እዛ ደሴ ከተማ ሙአመር ዘይን የሚባሉ ሸኽ ነበሩ። ቅርአት በኔ ጀመሩ። የከተማ ሰው እኮ እብድ ነው አልኩ። የከተማ ሰው አጭር አይደለም። ጋቢ ታይለብስ ጋቢ እንግዲህ ከስር እንደለበስኩት ጋቢ የሚጣፋል አይደለም። እንደዚህ እንደናንተ ያለውን እብድ ነው የምንለው። እብድ ነው አልኩ። አይሾ አንቱም አሁን ተጥላለሁ አሉኝ። አሁን አንቱም ተጥላለሁ አሉኝ። ጋቢማ ተጣልኩ አበርኩ ማለት ነው አልኩት። አይ ተጥላለሁ ግድ የለም። ተሰዑዲ አንድ ሻል አምጥቼ እሱን ለብሻ አንዋር ላቀራ ስገባ ደረጃው ላይ ትደርስ ትዝ አለኝ። ከት ብዬ ሳቅት አሁን አልረሳሁም። እና የኔ ጠባይ እንግዲህ ኮበርቴ ለብሳለሁ፣ ቀሚስ ለብሳለሁ። እንደተቀረው እንደ እንትን የተገላበጠ ሐለት የለኝም። ሐለት እንግዲህ አማረም አላማረም አንድ ሐለት ነው።
የሙስሊሙ ቀዳሚ መሪ፣ የህብረተሰቡ ተወዳጅ አባት፣ በሌሎች ሃይማኖት ተከታዮች ወዳጅ የሆኑት ተቀዳሚ ሙፍቲ ቀለል ባለው የህይወት ዘይቤያቸው በምጡቅ ዕውቀታቸው የህዝብ አባት ሆነዋል። ከመሞቴ በፊት ብለው ያነሱት ህልማቸውም ከግብ ሊደርስ መስመሩን ይዟል።
ሙፍቲ በፍጥነት ወደ አላህ መሄድ እፈልጋለሁ። ያን ከማድረጌ በፊት ግን እንድታደርግልን የምፈልገው ነገር አለ ብለው አጥብቀው ጠይቀውኛል። አንደኛው Islamic ባንክ በኢትዮጵያ እንዲፈጠር ነው። ሁለተኛው ህዝበ ሙስሊም በኢድ ወቅት እንዲሁም በራመዳን ወቅት ሰብሰብ ብሎ ልዩ መለያ የሆነውን የጀማ ሰላት በጋራ እንዲሰግድ ሰፋ ያለ ቦታ በመጠየቅ ለኢትዮጵያውያን ሙስሊሞች ብቻ ሳይሆን ከሌላ ዓለም የሚመጡ ሙስሊሞች ሊጎበኙት ሊያዩት የሚችሉ ተለቅ ያለ የእስላም ምልክት የሆነ መስጊድና የጀማ ሰላት ቦታ መስራት እንፈልጋለን ስላሉ ይህንንም ለማሳካት በጽኑ የምንሰራ መሆኑን በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ።
ተፍሲሩን ሲፈስሩት ልክ እኔ ምን ብያቸዋለሁ? የኢትዮጵያው እንትና እብኑ ከቲር አልኳቸው። ደግሞ ሀያታቸውን አላህ ያርዝመው ያቆያቸው፣ ለብዙ እንደሚጠቅሙ አላህ ያድርጋቸው።
አላህ እድሜያቸውን ያርዝምልን። በእድሜያቸው የምንጠቀምና በስራቸው የምንጠቀም አላህ ያድርገን። እንደነዚህ አይነት ሰዎችን ማጣት ግለሰብ ማጣት አይደለም፣ ማህበረሰብ ማጣት ነው።
ሞታቸው የኡማ ሞት ነው፣ የማህበረሰብ ሞት ነው ሲሞቱ። ስለዚህ አላህ የነሱን የሚተካ፣ እነሱን ቦታ የሚሸፍኑ፣ እነሱን የመሰሉ መልካም ትውልዶች ማፍራት የሚችሉበትን እድል ሰጥቷቸው ሰዎችን ቀርጸው የሚያልፉበትን እድሜ እንዲሰጣቸው ነው አላህን የምለምነው።
የእሳቸው ስብዕና ለሁሉም የሚስማማ ከመሆኑ ጋር ተያይዞ ትልቅ አክብሮት የሚሰጠው፣ እንደ ትልቅ መልካም አጋጣሚም የምንቆጥረው ነው። እኔም በግሌ እንደዛ ነው የምመለከተው።
የእኚህ ኢትዮጵያዊ አባት ምክር አንድነት ላይ ያጠነጠነ ነው። ዘረኝነትና መለያየት ወደ መጣበት መልሱት ለወጣቶች የሰጡት የከበረ ምክር ነው።
የኢትዮጵያ ሀገር ወርቅ ነው፣ ህዝብ አልማዝ። አሁን ግን ሌላ ጠባይ እየተከሰበ ነው። የኢትዮጵያ ህዝብ እኔ እንደምናውቀው በተለይ በወሎ ሀገር፣ ወሎ ክፍለ ሀገር እንግዲህ እንደማውቀው ክርስቲያንና ሙስሊም ልዩነት የለውም። የሃይማኖትም ጥላቻ የለ፣ የብሔርም ጥላቻ የለ። እዚህም አዲስ አበባ ተመጣ ስንኖር ጠረፍ እስከ ጠረፍ ክርስቲያኑ በሀዘንም በደስታም በሞትም በሰርግም አንድ ነው። ወንድማማች ተባባሪ ነው፣ ተዛዛይ ነው። ክርስቲያኑ ለሙስሊሙ ያዝናል፣ ሙስሊሙ ለክርስቲያኑ ያዝናል። አሁን በቅርብ የመጣ በሽታ ነው ይሄ ብሔር የሚባል በሃይማኖት ልዩነት ምናምን በእናንተ ወቅት የመጣ በሽታ ነው። ይህን በሽታ እናንተ ተረዳድታችሁ ተጋግዛችሁ ተመለስ፣ መጣህበት ሀገር ተመለስ፣ አናቅህም ማለት ይገባል። የብሔር ልዩነት ጥንብ ነው፣ ግም ነው። የሰው ልጅ ልዩነት የለውም። የሰው ልጅ የተከበረ ነው። ክርስቲያኑ ክርስቲያን መሆኑ ክብሩን አይጥሰውም። ክርስቲያኑም የተከበረ ነው። ወለቀድ ከረምና በኒ አደም ሲል አላህ ሙስሊም፣ ክርስቲያን፣ ወንድ፣ ሴት፣ ወጣት፣ አዛውንት አላለም። የሰው ልጅ በተፈጥሮ ቀይ ጥቁር አላለም። የሰው ልጅ በተፈጥሮ የተከበረ ነው። እንዲህ ያለን በሽታ ማከም የእናንተ የወጣቱ ድርሻ ነው። እኛ እንግዲህ የወጣቱ የእናንተ ነው፣ አናቅህም፣ መጤ በሽታ ነው ብሎ ወጣቱ መከላከል አለ።